መንግስት በትግራይ ክልል ሰብአዊ ድጋፍ ለማድረስ ግጭት ለማቆም መወሰኑን ያደነቁት ዓለም አቀፍ ተቋማትና ሀገራትም በሚታይ መልኩ አስተዋጽኦ እንዲያደርጉ ጠየቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ ሰላማዊት ካሳ በሰጡት መግለጫ የመንግስት ውሳኔ በዲፕሎማሲው ረገድ ድል ማስገኘቱንም አብራርተዋል። በመንግስት በኩል ያለው ቁርጠኝነትም በዓለም አቀፍ ተቋማትና ሀገራት ሊታገዝ እንደሚገባው ነው የተናገሩት።
በርካታ ዓለም አቀፍ ተቋማት እንደዚሁም ደግሞ ሀገራትም ጭምር ውሳኔው ትክክለኛ እንደሆነና የዜጎችን ሕይወትም ቅድሚያ የሰጠ መሆኑን እንደዚሁም ደግሞ ውሳኔውን ሲያደንቁ እንደነበረ ተመልክተናል። ይሄ በዲፕሎማሲው መስክ ትልቅ ድል ሆኖ ሳለ ነገር ግን ወደ ተግባር መተርጎም ደግሞ አለበት። አፋጣኝ ድጋፍ የሚፈልጉ ዜጎች አሉ። አሁን እነዚህ ድጋፋቸውን የሰጡ ሀገራት ደግሞ ወደሚታይ፣ ወደሚተረጎም፣ ወደ ዜጎች ሕይወት መሻሻል ሊቀየር የሚችል አስተዋጽኦን ለማድረግ ፍላጎት እንዳላቸው አሳይተዋል። ያንን ወደ ተግባር በፍጥነት ማስገባት ያስፈልጋል ማለት ነው።
ሚኒስትር ዴኤታዋ ሰላማዊት ካሳ በአማራ ክልል በጦርነትና በድርቅ ምክንያት የተፈናቀሉ ከ117 ሺህ በላይ ዜጎች አፋጣኝ ድጋፍ እንደሚሹም አንስተዋል። በመንግስት በኩል ጊዜያዊ ማቆያ ስፍራዎችን በማዘጋጀት እየተደረገ ስለሚገኘው ድጋፍም ተናግረዋል። ዝናብ አጠር በሆኑ በኦሮሚያና ሶማሌ ክልሎች ወረዳዎች በተከሰተው ድርቅ ለተጎዱ ዜጎች የሚደረገው ድጋፍ መቀጠሉን ያነሱት መንግስት ኮሚኒኬሽን ሚኒስትር ዴኤታዋ የዕለት ደራሽ ድጋፍ፣ የውሃና የእንስሳት መኖ አቅርቦትን መኖሩን አብራርተዋል። እንደ ሪፖርተራችን ፋሲካው ታደሰ ዘገባ በኢትዮጵያ በጦርነትና በተፈጥሮ አደጋ ምግብ ዋስትናቸው አደጋ ላይ ለወደቁ ዜጎች ለመድረስ ሁሉም ኢትዮጵያዊ ሊረባረብ እንደሚገባ ተጠይቀዋል።